ትናንትና ጳጉሜ 1 ነበርና በጳጉሜ 1 የራሴን ሀሳቦች share አድርጌ ነበረ ክፍል 1። ዛሬ ደግሞ የመጨረሻውን ሰረኔ ወይም ደግሞ በአዲስ ዓመት ሲመጣ ማድረግ ያለባችሁን ነገር፣ እኔ የጠቀመኝን ነገር፣ እኔ ልክ አዲስ ዓመት ሲመጣ የማደርጋቸውን ነገሮች ከነዛ ካሳለፍኳቸውም ተሞክሮ ምናልባት የቺን ቪዲዮ የሚያይ ሰው አንድ ሰውም ሁለት ሰውም ሊሆን ይችላል። ምናልባት ሀሳቤን share ሳደርግ እውነት ለመናገር እኔ ብዙ ጊዜ ዩቲዩብ ላይ ስገባ በጣም ብዙ view ካላቸው፣ ተከታይ ካላቸው ይልቅ በቃ ዝም ብላ መታ የሆነ በቃ የራሷን ሀሳብና የራሷን ውጣ ውረድ ያሳለፈችውን ህይወቷን share የምታደርግ ልጅ ማለት ነው ካዳመጥኩኝ በደንብ የሆነ ነገር እወስዳለሁ። ማለት የሆነ በቃ ለካ ይሄም እንደዚህ ነበረ ብዬ የሆነ አንዳንድ ነገሮች እወስዳለሁ ማለት ነው። ስለዚህ እኔም ያንን ስለማስብ እኔም ከሌሎች share ሀሳብ ምናምን ስለምወስድ እኔም የራሴን ሀሳብ share ለማድረግ ነው። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ ደግሞ በሌላ ርዕስ በሌላ ቪዲዮ መጥቻለሁ። የዛሬ ቪዲዮ ትናንት የሆነ ቪዲዮ ሰርቼ ነበረ። በአዲስ ዓመት ሲመጣ እቅድ አቅዱ ማለት በቃ የሆነ በዚህ ዓመት 2017 እንደዚህ ባደርግ፣ 2016 እንደዚህ ባደርግ ብላችሁ ብታስቡ ጥሩ ነው። በተለይ በአዲስ ዓመት ስታስቡና ስታቅዱ እኔ ተሳክቶልኛል ብዬ ቪዲዮ ሰርቼ ነበረ። ከዛ በመቀጠል ደግሞ የዛሬው ጠቅላላ አድርጌ የራሴን ሀሳብ፣ ያው ራሴና ራሴ ስለሆንኩኝ የራሴን ነገር ነው ይዤላችሁ የመጣሁት። ለቻናሌ አዲስ ከሆናችሁ subscribe አድርጉ፣ ቪዲዮን ከወዳችሁ ደግሞ like አድርጉ። አይከፈልበትም፣ ቅንነት ብቻ ነው። በአዲስ ዓመት በ2017 ይሄ ምቀኝነት በቃ አለ አይደለ፣ አላቅም ብቻ ክፋት ቢጠፋ ደስ ይለኛል። ይሄ በቃ ምቀኝነት በቃ አንዳንድ ሰዎች አሉ ለሰዎች መልካም የማያስቡ፣ እናንተ መልካም ስታስቡ እነሱ ክፉ የሚያስቡላችሁ፣ ለእናንተ ጉድጓድ የሚቆፍሩ፣ በቃ አለ አይደለ የበታችነት ስሜት የሚሰማቸው በጣም ብዙ ሰዎች ስላሉ ስለዚህ ይሄ ነገር ቢጠፋ ደስ ይለኛል። በዚሁም በዛውም ልክ ደግሞ በጣም መልካም ጥሩ የሆኑ ጥሩ አስተሳሰብ ያላቸው ብዙ ልጆች አሉ። ስለዚህ እግዚአብሔር እነሱም ደግሞ ይጠብቅልን ያቆይልን እያልኩኝ ዛሬ ትናንትና እንግዲህ ያው እኔ ሁልጊዜ በአዲስ ዓመት ነው የመጀመሪያ ሀብዬ በዓልን ብቻዬን ያሳለፍኩት በአዲስ ዓመት ነው። አዲስ ዓመትን ነው ከቤተሰብ ጋር ግንቦት ላይ ወጣሁኝ። ከዛ ሰኔ፣ ሐምሌ፣ ነሐሴ ከዛ እያለ አዲስ ዓመትን ነው። ከአዲስ ዓመት በኋላ በቃ ነካሁት ብቻዬን ማሳለፍ ማለት ነው። ስለዚህ ምን ለማለት ፈልጌ መሰላችሁ? ሁልጊዜም አዲስ ዓመት በመጣ ቁጥር ብዙ ነገሮች አስባለሁ። ግን እውነት ነው የምላችሁ ሳይሳካልኝ የቀረ ነገር የለም። በቃ እግዚአብሔርን ለምኘው ያልተደረገልኝ ነገር የለም። አንዳንዴ ያልጸለይኩበት ያላሰብኩት ነገር የኔ እንዲሆን ብዬ ከተመኘሁኝ አይሆንም፣ አይሆንም፣ እግዚአብሔርን አይሆንም። እና እኔ 2015 በፊት፣ ከ2015 በፊት ከቤተሰብ ከወጣው እንግዲህ 2000 ነው፣ ሚሊኒየም ነው ከቤተሰቦች ጋር ያሳለፍኩት። ከዛ ከሚሊኒየም ነው ምናምን ከዚህ ይቅርታ ትንሽ አፌን ይይዘኛል ብቻ ከ2000 ከዛ 2001፣ 2003፣ 2004፣ 2005፣ 2006፣ 2000 ብዙ ፈተናዎች፣ ብዙ ውጣ ውረዶች፣ ከሀገርም አልወጣሁም ነበረ። ብቻ እነሱ ሁሉ አሳልፌ ልክ ከሀገር ስወጣ ነው እንግዲህ ሀብዬ እቅዶችን ሳሳካ የነበረው ማለት ነው። እና የሰው ልጅ እቅዱ ቤት፣ መኪና፣ ይሄ በቃ አላለ የሆነ የሚታይ ነገር ሰው ይፈልጋል። ለምሳሌ አንቺ እቅድሽ ምንድን ነበረ? ምን አሳካሽ? ምን ምናምን የሚባል ነገር አለ። እና እኔ የማደርገውን ነገር ለሰው አላሳይም። ያለኝንም ነገር ለራሴ ብቻ ነው፣ ማለት ለራሴና ለእኔ የምላቸው ሰዎች ነው ደስታ የሚሰጠው። ከዛ ውጭ ግን ምቀኛ መሰብሰብ፣ የእናንተ ጉድጓድ የሚቆፍሩላችሁ ሰዎች ነው የምሰበስቡት። እና የግድ መናገር ማየትም ማሳየትም አይጠበቅብኝም። ነገር ግን እግዚአብሔር ይመስገን ትናንትና የነበርኩበት ቦታ ላይ አይደለሁም። ዛሬ የተሻለ ቦታ ላይ ነኝ ያለሁት። እና ሌሎቹ ግን የምታስቡት የሆነ ሌላ ብዙ ነገር አሉ የሚያስቡ ልጆች አሉ። እና ያንን ሳይሆን በቃ እናንተ የተደረገላችሁን ነገር ያሳለፋችሁትን ነገር እናንተ ናችሁ የምታውቁት። ስለዚህ እኔ ልላችሁ የፈለግኩት በቃ ስደት ዓለም ላይ ስትኖሩ ቢያንስ በቃ በዓል በመጣ ቁጥር ማልቀስ፣ አዲስ ዓመት በመጣ ቁጥር ቤተሰብ ብላችሁ ማልቀስ ሳይሆን አይኗ አውቃለሁ በጣም ነው የሚያስለቅሰው፣ በጣም ነው አዲስ ዓመት ሲመጣ የሚከብደው የሚደብረው ማለት ነው። ስለዚህ ግን ያ ነገር እንዲሳካላችሁ በተቻላችሁ መጠን በአዲስ ዓመት ማቀድ አለባችሁ። በአዲስ ዓመት ማሰብ አለባችሁ። በአዲስ ዓመት እግዚአብሔርን ነው የምላችሁ፣ እንደ እመኑኝ፣ ተሳሉ፣ አቅዱ፣ ይሳካል። እኔ ለመጀመሪያ ጊዜ ለራሴ ያቀድኩት 2015 ነው። 2015 አቅጃለሁ። አንደኛው 2015 ያቀድኩት ምን መሰላችሁ? አንደኛ አገሬ መግባት። ከሀገሬ ከገባሁ በኋላ ሁለት ነገሮች አስቤ ነበረ። ማለት ይሄ ያልጸለይኩበት በቃ ድንገት ያሰብኩት ነገር ነው እና ድንገት በቃ አይደለ የሆነ አብራችሁ የምታስቡት ነገር ነው እና ብቻ በቃ ሀገሬ መግባት እንዳለብኝ ሳቅ እርግጠኛ ስሆን ምን አሰብኩኝ? 2015 ላይ ሁለት ነገር አቀድኩ ለራሴ ማለት ነው። በቃ አንደኛው ባይሳካ አንደኛውን አድርጌው ወደ ስደት እመጣለሁ። ሁለቱንም ሳላደርግ ስደት ተመልሼ አልመጣም ብዬ አቀድኩ ማለት ነው። ከዛ 2015 ሀገር የገባው ያ በቃ ይሆናል አይደለ? አንዳንዴ ይሆናል ብላችሁ እንትን የምትሉት ያ ነገር ሳይሳካ ቀረ። በቃ ያሰብኩት ቁጥር አንድ እንደሚሳካ ነበር ያሰብኩት፣ ቁጥር ሁለት ደግሞ እንደማይሳካ ነበረ እና ይሄ ባይሳካ ይሄን አደርጋለሁ ነበር ያልኩት። ከዛ የመጀመሪያው እቅዴ ሳይሳካ ቀረ። ሁለተኛው እቅዴ ግን ተሳክቶልኝ በሰላም በደስታ በፍቅር ወደ ሀገሬ ወደዚህ ወደ ስራ ቦታ መጣው ማለት ነው። ወደዚህ ስመጣ ብዙ ሰው በጣም ቤተሰብም አዝኖብኛል። በተለይ እናት አባቴ በቃ እንግዲህ ምንም ማድረግ አንችልም መቼም ክፉ ያጋጥምሽ አንልም፣ እግዚአብሔር ይጠብቅሽ፣ እግዚአብሔር በቃ ብዙ ነገር እስቲ እናቴ ተስላልኝ ሁሉ ነበረ እና በቃ ሁሌም ስራዋን ታደርስልኛለች ለኔ ማለት ነው። So በቃ በጣም ነበረ የውጭ ሰው በቃ እንዴት ለምን ምናምን በቃ በተለይ ኢትዮጵያ ሄዳችሁ ተመልሳችሁ ስትመጡ ሰው እንዴት እንደው የማያገባውን ነው በቃ ጥልቅ ብሎ የሚያወራው፣ በቃ ያልበላውን ነው የሚያከው ሰራ እናንተና በቃ ያንን ነገር በዚህ ሰምቼ በዚህ ነበር የጣርኩት ማለት ነው፣ የደፋሁት ማለት ይቻላል። እና ከዛ ያ ነገር ተሳካልኝ፣ መጣሁኝ፣ ስራዬን ጀመርኩኝ። ከዛ ልክ አንድ አመት ሙሉ ሰርቼ 2015 ያንን እቅዴን አድርጌ መጣሁኝ። ከዛ 2016 ደግሞ የግድ አሁንም በቃ ያንን ነገር መጀመር አለብኝ አልኩ ማለት ነው። ማለት በቃ አለ ለራሴ በቃ ያሰብኩት በቃ በህይወት ያስቤውም አልሜውም አላቅም ነበር ያንን ነገር ማለት ነው። በቃ ምን እንደሆነ እግዚአብሔር ብሎ አገሬ ስገባ ለሌሎችም ትምህርት ስለሆነ የሚታይና የማሳያችሁ ነገር ይሆናል። በትንሽ ነገር ትልቅ ነገር ማድረግ እንደሚቻል፣ ምንም ተስፋ መቁረጥ እንደማያስፈልግ እና ለስደት እህቶቼ እንደማካፍል ተስፋ አደርጋለሁ። ቪዲዮ እንደምሰራ ተስፋ አደርጋለሁ። እና 2016 በቃ ልክ 2015 አልቆ 2016 ሊገባ ሲል ያ ነገር ተጀመረ ማለት ነው። ከዛ በቃ እግዚአብሔር ይመስገን አሁን ደግሞ 2017 ያሰብኩት ሌላ እቅድ አለ። ያም እንደሚሳካልኝ ተስፋ አድርጋለሁ። ከዛ በፊት ያቀድኩት እቅዴ ሳይሳካልኝ ቀርቶ አይደለም። ያ ለእኔ አይደለም፣ በቃ ለቤተሰብ ነበረ ሳቅድም ሳለምም በቃ ብዙ ነገር እና መቼም ስደት ላይ ስትኖሩ እድሜ ልካችሁን ለቤተሰብ አትኖሩም። እድሜ ልካችሁን እህቶቻችሁን ስታስተምሩ አትኖሩም። እድሜ ልካችሁን በቃ ቤተሰብ ስታግዙ አትኖሩም። ስለዚህ እድሜ ልካችሁን መሆን የለበትም። ስለዚህ ለራሴ አይ ከዚህ በኋላ በቃኝ፣ ከዚህ በኋላ ለራሴ ነው ብዬ ያቀድኩትም እቅዴም የተሳካልኝ ከ2015 ጀምሮ እስቲ እስካሁን ድረስ ማለት ነው። እና ምን ለማለት ፈልጌ ነው ውዶችዬ፣ በቃ ብታደርጉትም ባታደርጉትም ቢሆንም ባይሆንም ቢሳካም ባይሳካም በቃ ልክ መስከረም ሲመጣ እቅድ አቅዱ። በቃ ይሄን አመት ሰርቼ እንደዚህ አደርጋለሁ፣ በዚህ አመት በቃ እንደዚህ ብትሉ እግዚአብሔር ራሱ ይሰማችኋል፣ እግዚአብሔር ያያችኋል። በተለይ እኛ ስደተኞች ብዙ ነገሮች፣ ፈተና፣ ውጣ ውረዶች እነሱን እያሳለፍን በዛ ላይ ደግሞ እንኳን እግዚአብሔርን በስነ ስርዓት እንኳን አናመሰግነውም። እውነት ብዙ አንዳንድ ሰው ቤት የምንሰራ ልጆች ሰረማቀው ነው። መጾም እየፈለጋችሁ አትጾሙም። መጸለይ እየፈለጋችሁ አትጸልዩም።
ብዙ ነገር ማድረግ እየፈለጋችሁ ያላችሁበት ቤት ሳይመች ቀርቶ በቃ ሀሳባችሁ በቃ የሆነ ጥምዝምዝምዝምዝ ያለ መንገድ ላይ እንደቆማችሁ ሁኔ እረዳችኋለሁ። ለምን ስደት ዓለም ላይ ስለማቅ ማለት ነው። ስለዚህ ስደትን ስለምኖረው እና አንዳንድ ጊዜ ሁልጊዜ በዓል ሲመጣ ማልቀስ ሳይሆን እቅዳችሁን ማቀድ አለባችሁ። እቅዳችሁ ይሳካላችኋል እና እግዚአብሔር ከእናንተ ጋር ይሁን። አዲሱ ዓመት የሰላም፣ የፍቅር፣ የጤና ይሁንልን። እናም አንዳንድ ጊዜ እኔ ጥሩ ነገሮችን share ማድረግ ደስ ይለኛል። እንዳልኳችሁ ነው። አንድ ሰው አንድ ምንድናት ይቺ ደግሞ ከየት ነው የመጣችሁ ምንድን ነው የምታወራው ብሎ አንድ ሰው ከሰማ ያችን ከዛች ከሚናገራት ከ10ሩ ቃላቶች አንዷ ነገር ምናልባት ያንን ሰው ብታነቃ ወይም ደግሞ ኦ ለካም ይሄ ያለ ብላችሁ ብታስቡ ትችላላችሁ። ስለዚህ ይሄ የራሴ ሀሳብ፣ የራሴ comment፣ የራሴ አስተያየት ያሳለፍኩት በቃ እውነተኛ ነገር ሳልጨምር ሳልቀንስ የራሴን እቅዶች የራሴ ያሳለፍኩትን ነገር ነው ቪዲዮ ምሰራላችሁ አንዳንድ ጊዜ። እናም ውዶችዬ ይሄን ይመስላል እንግዲህ ዛሬ ጳጉሜ 2 ነን። ጳጉሜ 3፣ ጳጉሜ 4፣ ጳጉሜ 5 ከ3 ቀን በኋላ አዲስ ዓመት ይገባል። አዲሱ ዓመት የሰላምና የፍቅር የጤና ፍትህ የምናገኝበት፣ ህጻናት እየተደፈሩ ነው። አዛውንት ወጥተው እየቀሩ ነው። ብዙ ህጻናት እንደውም ዛሬ አንድ አይቻለሁኝ ኮምቦልቻ ውስጥ አንድ ህፃን ልጅ ጠፍቷል። በጣም ብዙ ብቻ የምንሰማው ነገር ከባድ ነው። በፊት አዲስ ዓመት ሲመጣ በቃ ድባቡ የምኑ በቃ የምትሰሙት ነገር በቃ አዲስ ዓመት አዲስ ዓመት ነው። እስቲ በስደት ዓለም ላይ ስትኖሩ እንኳን ማለት ነው የምታዩት ነገር ደስ ይላል። ሆነ አሁን ላይ ግን no፣ እኔ አዲስ ዓመት አዲስ ዓመት አይመስለኝም እውነት ከማየው አንጻር ማለት ነው። ምንም የሚነሽጥ ነገር የለም ለአዲስ ዓመት ማለት ነው። ስለዚህ ሀገራችንን ሰላም ያደርግልን። እውነት 2017 ሁላችንም ያቀድነው እንዲሳካልን ከተሳካልንም ከዛ በላይ እንዲሳካልን ምኞቴ ነው። እንግዲህ ቪዲዮን ከወደዳችሁ ደግሞ like እና subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። መልካም ጊዜ። Bye።